السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ? ከኔ ያለው አልሐምዱሊላህ። እናንተሳ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ የማሳያችሁ እንግዲህ ኢትዮጵያዊ ኢትዮጵያዊነትን የሚያሰኝ ነዋ። ተከታተሉ። አያችሁ አያችሁ፣ ይሄ እንትን ነው፣ ምንድን ነው የሚባለው? ኩዝበራ፣ ኩዝበራ፣ ኩዝበራ በዚህ ሀገር በኢትዮጵያ ድንብላል ነው መሰለኝ። ድንብላል እንደዚህ ታጥቦላችሁ ኢትዮጵያ ኢትዮጵያዊ ብሏል ዛሬ። ሀበሻ ሀበሻ ኢትዮጵያዊነት ኢትዮጵያዊነት የሚያሰኝ ስራ ነው መስራት ያስኩት። ከሙንና እንዲሁም ወስቢላ፣ ላ ይሄማ ወስቢላ አይደለም፣ ወስቢላ ብዬ ቁጭ ከሙን ድንብላል እንደዚህ ታጥቦ እናደርቀውና ከደረቅነው በኋላ ተቆልቶ ልክ እንደ ኢትዮጵያ ማለት ነው፣ በርበሬ ወይንም ሽሮ ስናዘጋጅ እንደምንጠቀመው። የምር ዛሬ ኢትዮጵያ ያለሁኝ ኢትዮጵያ ያለሁኝ እየመሰለኝ ነው ከስራው ሁኔታ። ያችሁት አቧራው እንደዚህ ሳይታጠብ ከውጭ ምናምን የሚገዛው ብዙ አረቦች በብዛት አሮጊት አሮጊት የምትሰሩ ቤት የምትሰሩ ልጆች፣ አሮጊት መዳም ቤት የምትሰሩ ልጆች እንደዚህ አሳጥበው እንጂ ከውጭ ብዙ ቦታ ደግሞ አንዳንድ ቦታ አይ ያኔ እንትን ይላሉ፣ ከውጭ ይገዛሉ። እኔ ጃሂዙን ማለት ነው። ምንም እንትን አይሉም። ቤት እንደዚህ የምትጭንቁ ላንጠብ ምናምን አይሉም አብዛኞቹ። አሁን ግን እነዛ የድሮ አሮጊት አሮጊት ቤት የምንሰራ ሰዎች በቃ እንደዚህ ባህራት ምናምን ሲያልቅ ሀሳብ ነው የሚይዛቸው። አሁን ይሄ እንደምታዩት ድንብላል ነው። እንደዚህ አጥቤ ከዛ በዚህ በማጥለያው ትንሽ የተወሰነ አስቀምጨው እንትን ካለ በኋላ ውሃው ከተንጠፈጠፈልኝ ውሃው ከወረደ በኋላ ትሪ ላይ አድርጌ አስጠዋለሁ። ቤት ውስጥም ውጭ ላይ እንኳን ወዘቃ ምናምን ይሄድበታል ይላሉ። እሺ አይሉም። እዚሁ ቤት ውስጥ መስኮት አካባቢ ላይ ያደርገዋሉ። እና ያላችሁ ዛሬ የምር ኢትዮጵያ ያለሁ ነው የመሰለኝ። በርበሬ ብቻ ነው የቀረው። በቃ እንደዚህ ውሃ እየሞላሁ እና እንዴት ናችሁ የቻናሌ ተከታዮች? ሰላም ናችሁ? ከኔ ያለው አልሐምዱሊላህ። ሀገር ውስጥም ከሀገር ውጭም ያላችሁ የምር ሀገራችንን ሰላም ያደርግልን። በጣም ሀገራችን አሳሳቢ ሁኔታ ላይ ነው ያለው። ሀገራችንን አላህ ሰላም ያደርግልን። ነገ ጧት እኛ ላይ እንደማይደርስ ምን እርግጠኞች ነን? ምንም እርግጠኛ አይደለንም። ሀገራችን ላይ መፈጠር የያዘው ነገር ከምንም በላይ ሁሉም ጋር የምታውቁት ነገር ነው። በጣም የሚያሳዝን ነው። ብቻ አላህ ሀገራችንን ሰላም ያደርግልን። ሌላ ምን ይባላል? አዛውንቶች፣ እንዲሁም ወጣቶች፣ እንዲሁም ህፃናቶች ያ አላህ ብቻ የሞቱትንም አላህ ይዘንላቸው። እሱ የሚሳነው ነገር የለም። ላሉትም ደግሞ መፍትሄውን ቅርብ ያደርግላቸው። ወላሂ በጣም የሚያሳዝን ሁኔታ ላይ ነው የደረስነው። እኛ እንኳን እንዳለን ስደት ነን፣ ግን አገር ያሉት እንዴት ይሆናሉ? የምር በቃ ስደት ላይ ያለን ሰዎች በራሱ አንዳንድ ጊዜ መግባትን ሰው ያስብና በቃ እንደዚህ አይነት ነገር ሲፈጠር የምር መግባትን ራሱ ያስጠላችኋል። በቃ ባንገባስ ያስብላል። ምክንያቱም ሰው በገዛ ሀገሩ ላይ እንደዚህ አይነት ነገር ሲፈጠር ሰው ሀገር ላይ ያለው ደግሞ በቃ በስራም በምንም እየተጨቆነ እዚቹ ያለችውን ነፃነት ተጠቅሞ በኖርኩኝ ይላል ካለው ሁኔታ ማለት ነው። እና እስኪ አላህ ያብጅ ብቻ ሌላ የሚባል ነገር የለም። አላህ ይዘንልን፣ ፈረጃውን በቅርብ ያደርግልን። አገራችንንም እዚህም በስደት ላለነውም ደግሞ ሀሳባችንን አሳክቶልን በሀገራችን ለምለም ገብተን የምንኖር ያደርገን። የሁላችንም ምኞት ነው ይሄ። እዚህ ጋር ደግሞ እንደምታዩት ፍልፍል አስወጥ ይሄም ይታጠባል አብሮ፣ ያ ሁሉም ብቻ ለብቻ ተቆልቶ ይፈጫል። ከዛም በኋላ ምግብ ሲሰሩ ምናምን ነው የሚጠቀሙት። ምንም ሌላ ነገር የለውም። አቧራ አለው ምናምን፣ ድንጋይ ያለው ምናምን እያሉ ያካብዳሉ። ብቻ አካብድ ያደረጉት ቤት የምንሰራ ሰዎች እንግዲህ ያው አላህ ይሆነን ነው ሌላ የሚባለው። አሮጌ ቤት የሚሰራበት ቤት የምር ከባድ ናቸው። ለምንም ጣጣ ያበቃም። በቃ የሚታጠብ ነገር ምን የሚባል ነገር አያጡም። የሚራገፍ ነገር አላህ ይስጥር ብቻ። እና ይኸው እንደዚህ ትሪ ላይ ዘረግፈዋለሁ ማለት ነው። ነገር በየደቂቃው አማስለዋለሁ። ከደረቀ በኋላ ደግሞ አስባችኋል፣ ይሄ አንድ ተብሎ ይታመሳል። ያው ምንም የማሳየው ነገር የለም። አሸን መቁላት የታወቀ ኢትዮጵያ ያደግንበት ስለሆነ አስባችኋል። ይህ ሁላ ገና ተቆልጦ፣ ገና ተፈጭቶ፣ ገና ተነፍቶ የምር ከባድ ነው። ስታዩ እስር ስሬ ዱብ ዱብ እያለች ايش تبي انت؟ ذرة ما في خلص من اول ذرة እያለች ነው እሷም። لا تسوي شقاوة.
يا ماما. أبا جوا.
مين؟
أبا جوا.
ايوه هب هب جوا. بس ما فطرتي هب هب لا. ሀብሀቡን ስታዩ እያለች ነው ልጄ። أول فطور ሀብሀብ بعدين ስርስሬ ዱብ እያለች ነው የኔ ውድ ልጅ። ይሄ ሁላችሁ ቅመም አጠባ። እሷ ደግሞ ቲቪ እየተፈረጀች ነበር ውጭ ላይ ስጠፋት አለ ግልቢ የማማ አያችኋት? لا أول فطور. أيوه بعدين. أيوه. أيوه. ይሄ ደግሞ አያችሁ ፍልፍል አስወጣ። የምር አቧራው ግን ውይ፣ አንዳንድ ጊዜም እንኳን አጠብ ነው ያስብላል። ያኔ ያልሆነ ነገር ስናይበት ምናምን አሁን ይሄ ድንጋይ ያለው ምን አለው። አንዳንድ ጊዜ ደግሞ ስራ ነው የሚፈጥሩት። በቃ ድካም። ሲበለቱ ሽገው
أنا بحبه كتير كتير كوتي كوتي. بسرعة.
አላህ አያችሁት? አሁን እንደዚህ እያማሰልኩኝ አደርቃለሁኝ ማለት ነው። ያ አላህ የምር ግን በጣም ነው እንደዚህ የሚያደርጉ ሰዎች። ውይ አላህ ይስቱር። ስራ ነው የሚፈቱት ወላሂ። ገና ይሄንን ደግሞ አንድ ብዬ ቆልቼ ነው ሲደርቅ፣ ያኔ ዛሬ ባይሆንም ሙምኪን ነገር ወይንም ማታም አይደርቅም አኬድ። ይሄ ደግሞ ከሙን ነው። ያንኛው ድንብላል፣ ይሄ ከሙን፣ በሀገራችንም ከሙን መሰለኝ ነው። አያችሁት? ይሄን እንግዲህ ያኔ ብዙ ብዙ ሳልቆይ እንትን እላለሁ፣ አማስለዋለሁ አሸን እንዲደርቅ ቤት ውስጥ ስለሆነ። ይሄ እንደዚህ እንደዚህ እዚህ ጋር ደግሞ ይሄን ድንብላል ሆኖ ብዙ ስለሆነ እንዲደርቅ ሶስት ትሪ አድርጌዋለሁ። እኔ በጣም ብዙ ነው፣ ትንሽ አይደለም። ይሄ ደግሞ እዚህ ጋር ፍልፍል አስወጥ፣ ይሄም ታጥቧል። ሁሉም ሲደርቅ ያው ቆልቼ ፈጫለሁኝ ማለት ነው። ይሄንን ይመስላል። ያው ኢትዮጵያ ኢትዮጵያነት ያኔ ኢትዮጵያ ኢትዮጵያ ያላችሁ ይመስላችኋል። ያንን እንድታስታውሱ ነው ይሄንን ቪዲዮ የሰራሁላችሁ ዛሬ። እንደዚሁም አዲስ ጀማሪ ነኝ፣ subscribe አድርጉ፣ like አድርጉ፣ እንዲሁም share አድርጋችሁ ቤተሰብ ሁኑ። ቤተሰብ ለሆናችሁ ደግሞ በጣም አመሰግናለሁኝ፣ ላበረታታችሁኝም እንዲሁም በጣም አድርጌ አመሰግናለሁ። በዚሁ አጋጣሚ ደግሞ በጣም የምታበረታታኝ ውድ የስደት ጓደኛ ያለች፣ እሷም ደግሞ ሲትራላ ትባላለች። ሁልጊዜ በርቺ፣ አይዞሽ፣ ከሰራሽ የትም ይደረሳል እያለች ብዙ ዩቱብ እንድሰራ የምታበረታታኝ እሷ ነች። ብዙ አሉ፣ ጠቅሼም ስለማልጨርሳቸው እንደው ከነዛ ውስጥ አንዷን ለምሳሌ ያክል ማለት ነው። ብዙዎቹ ስሪ፣ አይዞሽ፣ በርቺ ያሉኝ አሉ። በጣም አመሰግናለሁኝ። ከነዚህ ውስጥ ግን ያው ምሳሌ ያክል አንዷን ልጥቀስላችሁ ብዬ ነው። ሲትራላህ። እኔ ግን ብዙ ጊዜ ሁስሪያ ነው የምላት እና ያው እንድታስታውሰው ነው ይሄን ቅጥል ስሟን የጠራሁላት። እና ላበረታታችሁኝ ያው በጣም አመሰግናለሁ። አላህ ጀዛችሁን ይክፈላችሁ። ጥሩ ቦታ ደርሼ የምታውኝ ይሆናል ወደፊት። ሰው ከሰራ የትም ይደርሳልና ማለት ነው። እና ይሄንን ይመስላል። ኢንሻአላህ ቢኢዝኒላህ ደግሞ በቀጣይ ደግሞ ሌላ ቪዲዮ ይዘን እንመጣለን። የዛሬው ይሄንን ይመስላል።